ሲበቀል። ደራሲ Leading Aircraft አትንኩት ሙሉጌታ፣ ተራኪ የእሰይነሽ ልጅ። ፍቅር ሲበቀል በእውነተኛ ታሪክ ላይ የተመረኮዘ። መጽሐፉ በ2000 ዓመተ ምህረት በ Leading Aircraft አትንኩት ሙሉጌታ ተጽፎ ተዘጋጀ። በሰገነት ሚዲያ ብቻ። ክፍል 8። ምዕራፍ 15። ብሩክና ላዛር በዚህ ጨለማ አስፈሪ ክፍል ውስጥ መኖር ከጀመሩ 6 ወር የሞላቸው ሲሆን በዚህ ባሳለፉት ወራት ውስጥ የእስር ቤትን አስከፊነት በሚገባ አጣጥመውታል። ሁሌም እንደሚያደርጉት ዛሬም ለደንብ የተሰጣቸውን ቆራጭ ሻማ ለኩሰው ጎን ለጎን በመቀመጥ አላዛር የዕለት ቆይታውን ወደ ማስታወሻ ደብተሩ መገልበጥ ሲጀምር፣ ብሩክ ደግሞ አልበም ይመለከት ጀመር። አልበሙን እያገላበጠ እያለ አንድ ፎቶግራፍ ሙሉ እሱነቱን ሰረቀው። ይህ ፎቶ አባበሮ ገደል ላይ እሱ ሄለንና ላዛር ሄደው በሚናፈሱበት ጊዜ ከሄለን ጋር ከንፈር ለከንፈር እየተሳሳሙ እያለ አላዛር ያነሳቸው ሲሆን በተጨማሪ ደግሞ አንድ ላይ ለመጥፋት የተመካከሩበት ቀን ነበር። ይህን ሲያስብም በዕለቱ የተወያዩትና ያሳለፉትን ምሽት ታስታወሰ። የፎቶውን አነሳስ ባንክሮ መመልከት ሲጀምር የሚመለከተው የሄለን ምስል ያ ደንቧጫ ጉንጯ እየፈካ አይኗ ይበልጥ እየበራ ከንፈሯም ዋጠኝ ዋጠኝ እያለ ያሳለፈው መልካም የፍቅር ጊዜያት ያስታውሰው ጀመር። ከሚመለከተው ፎቶ ፊት ለፊት ደግሞ ብቻዋን የተነሳቸው ሙሉ ፎቶግራፍ አለ። ይህም ፎቶግራፍ በሚያስተውልበት ጊዜ አንገቷ ላይ ያሰረችውን የእሱን ገጸ በረከት የሆነውን የብር ሐብል አስተዋለው። በዚህን ጊዜ በመንገድ ላይ ያሉ ከርከሮውን ከገደለ በኋላ አመሻሽ ላይ ተሰብስበው በመመገብ ላይ ያሉ በነዲዱ መሃል ቆሞ ያናገረውንና በመጨረሻም ይህን ሐብል ረመጥ ላይ ጥሎ የተሰወረውን አስታወሰ። ይህን ጊዜ ለመቆጣጠር ቢሞክርም እንኳ ከውስጡ ፈንቅሎ ለመውጣት የሚታገለውን የብሶት ሲቃ በቀላሉ ለመግታት አልቻለም። አይኖቹን ሞልተው የሚረግፉት እንባዎቹ ዱብ ዱብ እያሉ ከሚመለከተው ፎቶ ላይ መርገፍ ሲጀምሩ ድምጸታቸው አሳዛኝና መልእክታቸው ፍቅርን ፈላጊ መሆናቸው ያስታውቃል። ያም ሆኖ ታዲያ እየረገፉ የሚወርዱት ወደሚመለከተው የሄለን ምስል ነው። አላዛር የራሱን ስራ እየሰራ ስለነበር ሲያነባ ልብ አላለውም። ብሩክ ግን በጣቶቹ የሚመለከተውን ምስል አንድ አይኗን፣ አፍንጫዋን፣ ከናፍሯን እየደባበሰ እንባውን ይረጭ ጀመር። ወዲያውኑ ግን አስተውሎ ከሚመለከተውና ከሚደባብሰው ፎቶግራፍ አይን ውስጥ እንባ የሚመሰለው አይኖቹ በእንባ ስለሞሉ ብዥታ ፈጥሮበት በደንብ ማስተዋል አልቻለም። ግራ ገብቶት እንባውን ጠራረገና በተጨማሪም በእንባው ያራሰውን አልበሙን በጥንቃቄ ይጠርገው ጀመር። ሆኖም ግን ከሚያስተውለው ምስል አይን የሚወጣ እንባ ሊቆም አልቻለም። ድንጋጤ ውስጡን አርዶት አንደበቱን መክፈት ተስኖት እየተረበተበተ ሲመለከተው ጭራሽ የፎቶ ምስል ከናፍሯ መርበትበት ጀመረ። የሚያዩን ትዕይንት ፍጹም ይሆናል ብሎ ሊያምን አልቻለም። ወዲያውኑ ግን የሚመለከተው የሄለን ምስል ቀስ በቀስ እንቅስቃሴ ያሳይ ጀመር። በመጀመሪያ የተመለከተው ነገር ቢኖር የሚመለከተው ምስል ቅንድቦች የሚርገበገቡ ሲሆን ብዙም ሳይቆይ አይኖቿ ሲበሩ አየ። ግራ ተጋብቶ ለማረጋገጥ በጣቱ ሲዳስሰው ከንፈሯን ፈልቅቃ እየተርበተበተች ብሩኬ የኔ ፍቅር ከማለቷ no no ብሎ ደነገጠና የያዘውን አልበም ወረወረው። ይሄኔ የሻማው ብርሃን ሲጠፋና ጩኸቱን ሲሰማ አላዛር ደነገጠና ብሩኬ ምን ነው ምን ገጠመ ብሎ በውር ድንብሱ ፊት ለፊቱ በጉልበቱ ተንበረከክና ይጠይቀው ጀመር። ብሩክ ግን ያጋጠመውን እንዳይነግረው ዛሬም እንደ በፊቱ አእምሮ የፈጠረውና ቀን በቀን የምታስበው ነገር ነው ብሎ የራሱን ፍልስፍና እንዳያዘንብበት ስለሰጋ በዝምታ ተውጦ አንገቱን አቀፈና ያነባ ጀመር። አላዛርም ልክ ሕፃን ልጅ እንደሚያባብል ሁሉ ፀጉሩን እያሻሸ ሊያረጋጋው ሲሞክር ብሩክ
አላዛር መጣ፣ ይሄው መጣ
ይል ጀመር። አላዛርም ሕሊናውን የሳተ ስለመሰለው
ጌታ ሆይ ምን ሰራንህ? አሁንስ አይበቃም? ይህን ያህል የሰራነው ኃጢአት ምንድን ነው?
እያለ መልስ እንዲሰጠው ፈጣሪውን በመጠየቅ በሐዘንና በምሬት ተመስጦ አንገቱን ወደ ላይ አንቃረረ። ብሩክ ግን በዚያ ጨለማ ክፍል ውስጥ የግንቡን ግድግዳ ሰንጥቆ ወደ እርሱ ቀስ እያለ በመራመድ የሚመጣውን የሄለንም መንፈስ በማየቱ
አንተ አላዛር ይሄው
ብሎ ጣቱን በመቀሰር መንፈስ ወደሚመጣበት አቅጣጫ ጠቆመው።
አላዛርም የሚመለከተውን ነገር ለመመልከት ሲዞርና ክፍሉ በሙሉ በኃይለኛ ብርሃን ሲሞላ እኩል ሆነ። ብሩክ የሚመለከተው መንፈስ ግን ለራሱ ካልሆነ በቀር ለአላዛር ሊገለጽለት አልቻለም። ያም ሆኖ ግን አላዛር በተመለከተው አስደናቂ የሆነ የብርሃን ውበት በጣም ደንግጦ አስሬ እያማተበ
ስብሐት ለአብ ለወልድ ለመንፈስ ቅዱስ
እያለ በመደጋገም ፈጣሪውን መማፀን ጀመረ። ብሩክ የሄለንን መንፈስ ከበፊቱ ይልቅ ዛሬ በፍርሃት ነው የሚመለከተው። ይህ መንፈስ ካሁን በፊት እንደሚያየው ሆኖ አልነበረም የመጣው። ምንም እንኳን ከአንገቱ በላይ ምንም አይነት አዲስ ነገር የማይታይበት ቢሆንም ከአንገት በታች ግን ሙሉ ግራ ጎኑ እስከ እግር ጥፍሩ ድረስ ብዛት ባላቸው ተዋሲያን ተሞልቶ የቀኝ ጎኑ ደግሞ ሙሉ በሙሉ ንጹህ ሆኖ እያበራ ነው የተመለከተው። ወደ እርሱ እንደተጠጋም አንድ 4 ሜትር ሲቀረው እንባውን እያፈሰሰ
ብሩኬ ና እምባዬን ጥረግልኝ፣ ጉድፌን እጠብልኝ፣ በፍቅር ፈውሰኝ እና ፍቅሬን ተረከበኝ
እያለ ሲያናግረው ንግግሩ ሙሉ በሙሉ ብሩክ ሲሰማው፣ አላዛር ግን ብሩክ ከሚሰጠው ምላሽ ውጪ የሰማው ነገር አልነበረም።
እሺ ልዬ፣ ምን አባቴ ሆኜ ነው የማልጠርግልሽ? ምን ሆኜ ነው የማላጥብልሽ? የኔ እናት ምን አጋጥሞሽ ይሆን? የኔ እመቤት ዛሬም እንደ በፊቱ ታፈቅርኛለሽ? ድምፅሽ ናፍቆኛል። ደግመሽ ደጋግመሽ አፈቅርሃለሁ በይኝ
እያለ ከመቀመጫው ተነስቶ እየተርበተበተ ወደ መንፈሱ መራመድ ሲጀምር መንፈሱ እንዳይጠጋው ለመከላከል የቀኝ እጁን ወደ ብሩክ ዘረጋና
ከዚያው ቁም፣ መቼም ቢሆን ካንተ ጋር ነው። በምትምገው አየርና በስትንፋስ መሃል ለዘላለም እገኛለሁ። ዛሬም ሆነ ነገ አፈቅርሃለሁ
አለውና በመጣበት ግድግዳ ተመልሶ ለመውጣት ወደ ኋላ ሲያፈገፍግ ቤቱን የሞላው ብርሃን እንደ ጉም በአንድ እየተሰባሰበ ወደ ግድግዳው ሲሄድ አላዛር ግራ ገብቶት ይህን ትዕይንት በመመልከት ላይ እያለ ድንገት መንፈሱ ግድግዳውን ከሁለት ከፍሎ ሊወጣ ሲል የሄለንን ምስል ሙሉ በሙሉ ከአንገቷ በላይ በማየቱ
አረ ሄለን
ብሎ ጮህና እንደገና ተደናግጦ አፉን በሁለት እጁ አፈነ። መንፈሱ እንደወጣም ያሉበት ክፍል ልክ እንደ ሲኦል በጨለማ ተሞላ። እነርሱም በዳበሳ ክብሪት ፈልገው ሻማውን እንደለኮሱ ብሩክ ያለማቋረጥ ስቅስቅ ብሎ ያለቅስ ጀመር። አላዛር እንኳን ተው ብሎ እንዳያጽናናው ለመንፈሱ ሲመልስለት የነበረውን መልስ ስላዳመጠ ምን ብሎ ጠይቆት ይሆን በማለትና ባየው ትዕይንት ደንግጦ ስለነበር ዝምታን መርጦ በራሱ የሐሳብ ጎዳና ይነጉድ ጀመር። ብሩክም መንሰቅሰቁን ሳያቋርጥ አላዛርን ያናግረው ጀመር።
የኔን የብርሃን አክሊል አያት አይደል? የተስፋ ጸዳሌ፣ የጧቱ ጋግን ብርሃኔ፣ የሕይወቴ የመንገድ መብራት፣ የመኖሬ ሕማም፣ የበሽታዬ ፈውስ፣ የልቤ ንግሥት ከውስጧ በሚመነጨው ልባዊ ፍቅር ቤቱን ስታሞቅ የሰዎች የሲሚንቶ ግድግዳ ሳያግዳት ጨለማው እርሷን ሲያይ በርግጎ ሲጠፋ ተመለከትክ አይደል? ምነው አሁን የአንደበት ተዘጋ? ምነው አሁን ፍልስፍና ገደል ገባ ነው ወይስ አሁንም ውስጤ የሳለውን ምስል ያንተም ውስጥ ስለሳለው ነው የተመለከትካት?
እያለ ኃይለ ቃል በተሞላበት ድምፅ ሲያናግረው ጀመር። አላዛር ግን ንግግሩን እስኪጨርስ ድረስ መልስ ሳይመልስለት ካዳመጠ በኋላ
ኡፍ ብሩክ በቃ ማየት ማመን ነው። ስላየሁ አምኛለሁ። ላለፈው ጥፋቴ በጣም በጣም ይቅርታ እንፈልጋለሁ
ያለው። ብሩክ ግን አሁንም መናገሩን አላቋረጠም።
ማየት ማመን ነው አልክ? ከመጀመሪያውም ስህተት ከዚህ በላይ ነው። ማየት ማመን ሊሆን ይችላል። የምነግርህን አስቀድመህ ብታምን ኖሮ ዛሬ ከማየት በተጨማሪ ንግግሯን ባዳመጥክ ነበር። ትሰማለህ? ፍቅር አካላዊ ዓይን የማያየውን የውስጥ ማንነትን አብጠርጥሮ ያያል። ልባዊ ቁስልህን ያከማል። የተጎዳውን ውስጣዊ አእምሮህን ያድሳል። የማያልቅ የውስጥ ሰላምህን ይሰጣል። ይህን ሁሉ ለማድረግና ለማየት ግን ቅድሚያ እምነትን ይጠይቃል። ከዚያም ጽናትን፣ ውስጣዊ ማንነትን አሳልፈህ ሙሉ በሙሉ ከሰጠህና ሙሉ መንፈስህ ለፍቅር ተገዥ ከሆነ ያ ቅዱስ መንፈስ በፍቅርና በናፍቆት የተሞላ መንፈስ አካላዊ ቅርጽና ቁመናን ተዋህዶ ከአእምሮም በላይ በመሆን ሊታመን በማይችል መልኩ ልክ እንዳሁኑ እየመጣ ያጽናናል። በእርግጥ ይህ ሊሆን የሚችለው የምታፈቅረውን ሰው ልክ እንደ ራስህ አድርገህ የወደድከው ጊዜ ነው። ታዲያ ይህ እንዴት ነው የሚሆነው? በጥርጣሬና በቃላት ውበት ማማር የተቃኘ ፍቅር ይህን ለማድረግ ቅንጣት ታህል ኃይል አይኖረውም። ጽናቱም የእምቧይ ካብ ይሆናል። ኢየሱስን አታስታውሰው? ምላሽ ሳይፈልግ የሰውን ልጅ እንዲሁ አፈቀረ። ምላሹን የሰጡት የእርሱን መንገድ የመረጡ እንዲሁም የወደዱት ሐዋርያቶች በፍቅር ስለተሞሉ እርሱ ከተለያቸው በኋላ በመንፈስ በደንብ ተመላልሰዋል። እነርሱ ግን እንዳንተ አይተው ሳይሆን ያመኑት ካመኑት በኋላ ነው ጌትነቱን የተረዱት። ስለዚህ ክርስቶስ ዓላማውን ለማሳወቅና ለኛ ምን ያህል ፍቅር እንዳለው ለመግለጽ በምድር ቆይታው ብዙ አስተምሯል። በዚህን ጊዜ በልባቸው የሚያንሾካሹኩትንም ሆነ የሚጠራጠሩትን በፍቅር ዓይን ውስጣቸውን ስለሚመለከት ከስህተታቸው ለማረም ያስተምራቸው ነበር።
ያመኑት ግን ገና ሳያዩት በፍቅር ዓይን ይመለከቱት ስለነበር ስለ እርሱ መወለድና ስለ እርሱ መምጣት አስቀድመው ትንቢት ተናግረውለታል። ስለዚህ ፍቅር ማለት እኔ እናንተ በቃላት ኃይል እውነት ለማስመሰል ስንባዝንለት የቆየ ነው የይምሰል ፍቅር ሳይሆን ከአእምሯችን በላይ በሆነ መንገድ በመላው የደም ስራችን እየተንሸራሸረ በነገር የቆሰለውን ውስጣችን እያከመ ነገሮችን ሁሉ በቅንነት እያስተማረ አብሮ የሚዘልቅ ነገር ነው። የኔም እመቤትም በደሜ ውስጥ ስላለች በከፋኝ ጊዜ ከእስትንፋሴ ቀድማ መንፈሷን በመላክ ከኔ እንዳራቀች ትነግረኛለች። ስደሰትም ደስታዬን አብራ ትካፈላለች፣ ስከፋም ከኔ በላይ ትከፋለች። ጨለማ ሲውጠኝም ብርሃኔ ትሆናለች። ምን ይገባል
አለው በእንባ የረጠበ ፊቱን እየጠራረገ። አላዛርም ከብሩክ አንደበት የሚወጡትን እያንዳንዱን ቃላት ሲያደምጠው ከቆየ በኋላ አባባሉና አነጋገሩ እንዲሁም የድምፁ ቅላጼ የእርሱ የእርሱ አልመስላለው። ጭራሽ የሚሰማው ቃል የመላእክት ንግግር መሰለው። ከዚያም
ብሩኬ፣ ይልቅስ የይቅርታ ልብን ክፈትልኝ። ይህን ያህል የጎዳሁ አልመሰለኝም። በፊትም ቢሆን ምንም እንኳን ውስጤ ቢጠራጠር የምትነግረኝን ነገር ግን ያላየውን ፈጥሮ ነው የሚያወራ የሚል አስተሳሰብ በውስጤ አልሰረጸም። በእውነት ያየሁት ነገር ለወደፊትም በሕይወቴ የመኖሪያ ዘመኔ ዳግም የማየው አይመስለኝም። በእውነት ይህ ነገር ከእግዚአብሔር እንጂ ከሰው ይመጣል ብሎ ለማመን በጣም ያዳግታል። ሆኖም ግን የሰጠኝ ምሳሌ ልቦናዬን ነክቶታል። ክርስቶስ ሲያፈቅረን ከኛ መልስ አልጠበቀም። አንተ እንዳልከውም ፍቅርን ሲያስተምረንም ሆነ ስለ ፍቅር ኃያልነት ሲገልጽልን እያስተማረን እያለ በእያንዳንዳችን ልቦና ውስጥ ይመላለስ ነበር። በትንሣኤው ሰዓትም እኔ እሄዳለሁ፣ መንፈስን እልክላችኋለሁ፣ በዚህ መንፈስም ትመላለሳላችሁ፣ እውነት እውነት እላችኋለሁ ከኔ በላይ ተአምርንም ታደርጋላችሁ ብሎ ነግሮን ነበር። እኛ ግን ዓይን እያለን አላየንም፣ ጆሮ እያለን አልሰማንም። ከዚህ አንጻር የተሰጠንን ታላቅ ጸጋ ረከስነው። የፍቅር ግንዛቤያችን ጠበበ። ፍቅር በቃላት ብቻ ማስዋብ ሆነ ስራችን። የፍቅር መንገዱ ጠፍቶብን ጊዜያዊ ብልጽግናን መረጥን። ብሩኬ ይቅር በለኝ። ካሁን ጀምሮ በመራኸኝ መንገድ ልከተልህና የምትለኝን ሁሉ ለመቀበል ዝግጁ ነኝ
አለው። በዚህ ጊዜ ብሩክ ተመለከተውና እንባውን ጠራርጎ እቅፍ ውስጥ አስገብቶ ጨመቀው። እርሱም እንደዚሁ። ባዩት ነገር ላይ ሲነጋገሩ እንደቆዩ ብሩክ የማስታወሻ ደብተሩን አወጣና አውጣው አውጣው ተንፍሰው ይውጣል፣ እስከ መቼ በውስጥ አምቀህ ትይዘዋለህ እያለ ሕሊናውን ያጨናነቀው ውስጣዊ ስሜቱን በብዕሩ ደም አውጥቶ ለመተንፈስ ሲዘጋጅ የብዕሩ ቀለም ተንጠፍጥፎ አልቋል። ይህኔም ኡፍ ብሎ በረዥሙ ተነፈሰና ሁለት እጆቹን ካጣመረው ጉልበቱ ላይ አስቀምጦ በሐሳብ ፈረስ ይጋልብ ጀመር። ወዲያውኑ ግን አንድ አዲስ ሐሳብ ስለመጣለት የብዕሩን ጫፍ አስተዋለ።
በመቀጠልም የግራ እጁን አውራ ጣቱን ጫፍ በብዕሩ ጫፍ ደጋግሞ
ወጋው። ደሙ እየተንዠረዠረ መፍሰስ ሲጀምርም ደሙን ከውሃ መጠጫው ኩባያ ላይ ማጠራቀም ጀመረ። ጣቱ መድማት ሲያቆም ስሜቱ ስለጠዘጠዘው ካደረገው የተቀዳደደ ካናቴራ ብጣሽ ጨርቅ ቀደደና ጣቱን አስረው። ከዚያም የተጠራቀመው ደም ስለረጋ የተወሰነ ውሃ ጨመረበትና በደንብ እያማሰለ አዋህደው። ወዲያውኑም ደሙ የቀለም ባህሪ ሲይዝለት በደስታ ተውጦ ብሶቱን ለመተንፈስ የማስታወሻ ደብተሩን፣ ብዕሩን እንዲሁም የቀመመውን ቀለም አዘጋጀና ጭል ጭል እያለ ብርሃን በሚፈነጥቀው የሻማ ብርሃን ተጠግቶ ብዕሩን ካዘጋጀው ቀለም በመጠቆም መጻፍ ጀመረ። ለመጀመሪያ ጊዜ እግዚአብሔር አዳምን የፈጠረው የኤደንን ገነት የሚያወርሰው ስለፈለገና አፈንግጦ ወደ ምድር በተጣለው ዲያብሎስ ፈንታ የጎደለውን ቦታ ለመሙላት ስለፈለገ ነበር። ሆኖም ግን አዳምን ፈጥሮ በኤደን ገነት ውስጥ ባስቀመጠው ጊዜ ሁሌ ሳያስብ፣ ሳይሰራ፣ ስቃይን ሳያይ፣ የሕይወትን ውጣ ውረድ ሳያጣጥም የደስታ ሕይወት ይኖር ስለነበር በደስታ ብቻ መኖሩ በራሱ ሌላ ሊገልጸው የማይችል ስቃይ ጣለበት። በተሰጠው ግዛት ውስጥ ይኖሩ የነበሩትን እንስሳትንም ሆነ አራዊትን እንዲሁም ማናቸውንም ሕይወት ያላቸውንም ሆነ የሌላቸውን ስነ ፍጥረት ይገዛ ስለነበር በብቸኝነት መኖሩ ራሱን እንዲጠላ አደረገው። ምክንያቱም በሰውነቱ መመራመር፣ ማገናዘብ፣ መስራት፣ እያንዳንዱን ነገሮች የማወቅ መብቱ የተገደበ ስለነበረ የኑሮ ሂደቱ በአጠቃላይ ከእንስሳቶች ያነሰ ነበር። እንዲያውም ይህ ብቻ አይገልጸውም፣ አንድ ግዙፍ ፍጥረት ቢቆጠር የሚገርም አይደለም። ከዚህ አንጻር ሁሌ መፈጠሩን እየረገመ ፈጣሪውን ያማረር ነበር። ከሁሉም በላይ ደግሞ ክፉና ደጉን ለይቶ እንዳያውቅ የእውቀትንና የሕይወትን ዛፍ እንዳይበላ ተከልክሏል። ለእርሱም ለማማረሩም ሆነ ነገሮችን ሁሉ እንዲጠላ ያደረገው ይህን ዛፍ እንዳይበላ መከልከሉ ነበር። አትብላ የተባለውን ዛፍ እንዳይበላ ከጎኑ ሆኖ የሚያደፋፍረው ሰው ሁሌ ይፈልግ ስለነበር ከእንስሳቶች መሃል ሊያማክረው የሚችልና ሐሳብን ተረድቶ ለተባበረው ፈቃደኛ የሚሆን ማን እንደሆነም በተደጋጋሚ ቢያሰላስልም አምሳሉን ግን ሊያገኝ አልቻለም።
ሆኖም በደንብ ሲያስበው ሁሌም እንስሳት ከእርሱ ባልተናነሰ መልኩ ዕውቀትን የተከለከሉ መሆኑን ሲረዳ ብቻውን ቀን ከሌት መቆዘም ስራ ሆነ። ታዲያ የፈጠረው ፈጣሪም የሚያስበውን እያንዳንዱን ነገር ይመለከት ነበርና ጠቢብነቱን ሊያሳየው እንዲሁም አላዋቂነቱን ሊገልጽለት የቆም እንቅልፍ ለቀቀበት። አሸልቦ እያለም ከግራ ጎኑ አንዲት አጥንት አነሳና ቅርጹን ቀይሮ ሁለተኛውን አዳም ነፍስ ዘርቶበት ከአዳም ጎን አስቀመጠውና አዳምን ካሸለበበት አነቃው። አዳምም ካንቀላፋበት ሲነቃ ከጎኑ የተቀመጠውን ከእርሱ የተነሳውን አንዲት የጎን አጥንት ተመልክቶ የሰውነት ቅርጹ ከእርሱ የተለየ በመሆኑ ተደንቆ አጫዋች እንዲሁም አማካሪ በማግኘቱ በጣም ተደሰተ። ፈጣሪውንም አመሰገነ። የሰውነቷ ቅርጽ ከእርሱ የተለየች ሆና ስላገኛት ሴት ሲል ጾታዋን ሰየመው። ሔዋን ሲል ደግሞ ስሟን አወጣላት። በዚህን ጊዜ ገነትን እየጠበቁ ሲኖሩ እያለ ከተከለከሉት ሁለት ዕፅ ውጪ በገነት ውስጥ የሚያገኙትን ማንኛውንም መልካም ነገር ይመገቡ ነበር። ታዲያ ከዕለታት አንድ ቀን እባብ ልትሰግድላቸው ስትመጣ ከመጀመሪያውም ከፈጣሪያቸው የተሰጣቸውን ትእዛዝ በመድገም ይህችን ቅጠል ብትመገቡ እኮ ክፉና ደጉን ለይታችሁ ታውቃላችሁ፣ ከዚህም በተጨማሪ እንዳትመገቡ የተከለከላችሁ እንደ እርሱ ሁሉን ነገር አዋቂና ዘላለማዊ እንዳትሆኑ ነው አለቻቸው። እግዚአብሔር የነጻነት አምላክ ነውና በነጻነታቸው ጣልቃ አልገባም። በመጀመሪያም በአዳም አስተሳሰብ ሳይደሰት አልቀረም። ከቅጠሎች ለመመገብ የሚያደፋፍረውና የሚያሳስብበት ነገር የሚፈልገው ፈጣሪም ፍላጎቱን ተመልክቶ በራሱ ላይ ራሱ እንዲወስንና ራሱን እንዲክድ በጥበቡ ሔዋንን የፈጠረለት። ሔዋንም ነገሮችን ሁሉ ለማወቅ ስለጓጓች ከቅጠሉ ቀንጥሳ በላች። እንደበላችም ለአዳም ቆርጣ እንዲመገብ ሰጠችው። እርሱም ካፉ እንዳስገባ ሳይውጣት በማጣጣም ላይ እያለ ፈጣሪው አዳም ብሎ ሲጠራው አዳምና ሔዋን አይን ላይን ተጋጩ። የወሲብ ብልቶቻቸውንም ተያዩ። ይህኔ ከእንስሳቶች እንዳንዱ መሆናቸውን ስለተረዱ ኀፍረት ተጫናቸው። ብልቶቻቸውንም በቅጠል ሸፈኑት። መጀመሪያ አዳም ሔዋን ከመፈጠሯ በፊት እንዲያ አዋቂ ለመሆን ቀን ከሌት ሲያሰላስል የነበረው እርቃኑን መሆኑን ባዶነቱን ለማወቅ ነበር። ፈጣሪም በዝምታ ያየውና ስሜቱን ሳይጫን የሚፈልገውን ማሳሰቢያ ሁለተኛ ሰው የፈጠረለት አዳምን ለመኮነን ፈልጎ ሳይሆን ነፃነቱንና ፍላጎቱን ሊያሳካለት ስለፈለገ ነበር። የፈጠራቸው ፈጣሪም እያንዳንዱን እንቅስቃሴያቸውን ይከታተል ነበርና ስለምን አትብላ ያልኩም በላህ ብሎ ቢጠይቀው የሔዋንን አመጣጥ የማያውቀውና የራሱ የጎን አጥንት መሆኗን ያልተገነዘበው አዳም የራሱን አጥንት ለመካድና ልዩነትን ለመፍጠር እኔ አይደለሁም ሔዋን ናት ሲል ምክንያት ፈጠረ። ይህን በሚናገርበት ጊዜ ግን አዳም ሔዋን ከእርሱ ጎን የወጣች የራሱ አንድ አካል ክፋይ መሆኗን ቢያውቅ ኖሮ አይኮንናትም ነበር። ባለማወቁ ግን በራሱ ላይ ራሱ ወሰነ። የገዛ አካሉን ኮነነ። ራሱን ከራሱ ጋር ልዩነት ፈጠረ። ከዛን ጊዜ ጀምሮ የሰው ልጅ ኑሮውን የሚኖረው በእውነት መንገድ ሳይሆን በምክንያት ሆነ። የሚገርመው እያንዳንዳችን የእውነትን ጸዳላዊ ብርሃን በሐሰት ጨለማዊ መጋረጃ ጋርደን ልክ እንደ በድን አስከሬን ውስጣችን ቀብረን መሄጃ መንገዱ ጠፍቶብን አውላላ ሜዳ ላይ እውነትን ለማግኘት እንማስናለን። በየቦታው ተበታትነን የእውነት ያለ እያልን እንጮኻለን። ከሁለት ሰዎች ተፈጥረን ምድርን ብንሞላትም ከብዛታችን አንጻር በጎሳ፣ በሀገር፣ በአህጉር ተከፋፍለን ስንኖር አመጣጣችን ጠፍቶብን እያንዳንዳችን የጎሳ፣ የሀገር እንዲሁም የብሔር ቋንቋ ፈጠርን። በዚህም ተላምደን በመግባባት መኖር ስንጀምር ቋንቋ የፈጠረን ይመስል የቋንቋ አምላኪዎች ሆንን። ይህም አልበቃ ብሎ በቆዳችን ቀለም መለያየት ብቻ ራሳችን ከመሰሎቻችን ማግለል ጀመር። የቆየን ደግሞ ከእንስሳት አስተሳሰብ በሚያንስ መልኩ እርስ በርሳችን መተዳደን ጀመር። የሚገርመው ወደ ነጮች ሀገር ስንሄድ ጥቁርን እንደ ፍጡር አይመለከቱትም። ወደ ጥቁር ስንመጣ ደግሞ አንድ ሀገር ላይ ተቀምጦ በቋንቋ በመከፋፈል የሰው ማንነቱ በአነጋገር ዘዬ ተለክቶ ሰብአዊነት ጠፍቶ እርስ በርስ ተሳስቦ መኖር የህልም እንጀራ ሲሆንብን እኔ ሰው ለመሆኔ ምስክርነቴ ነው ብለን ላለመቀበል በአጉል ጀብደኝነት ተኮፍሰን አመጣጣችንን ዘንግተን እርስ በርሳችን ስንበላላ አንዳችን ለአንዳችን አድሎኛ ስንሆን እውነት አልገባም ብሎ በምክንያት ስንኖር እንገኛለን። ግን ኧረ ለመሆኑ ከመጀመሪያውን እኮ ከገነት ወጥተን ወደዚች ምድር የተላክነው በክፋታችን ውጤት ነው። ከዚያስ በኋላ በሰው ልጅ ላይ ጎሳና ቋንቋ፣ ዘርና ቀለም እየለያየ ምድሯን የጥፋት አውታር የበዛባት ያደረገው ማን ነው? መቼም ካመጣጣችንም አባታችን አዳም ያወረሰን ራሱን ነፃ ለማድረግ ሔዋንን እንደኮነናት ሁሉ እኛም አርፎ በተቀመጠው ሰይጣን እናሳብብ። እርሱ እንደሆነ እኛ የምንፈልገውን የገነት ቦታ የሚጠላ አይደለም። ከኛ ይልቅ እርሱ ለጥቂት ጊዜ ቢሆንም በመንግስተ ሰማያት ውስጥ የመላእክት አለቃ ሆኖ ኖሯል። ሰይጣንም እንደኛ ጽድቅን ይፈልጋል።
መቼስ መልካም ነገር የሚጠላ የለ። ስለ ኃጢአትስ ያሰብን እንደሆነ ከሰውና ከሰይጣን በኃጢአት የተጨማለቀው ማን ነው? መቼም እኛ ራሳችን ተመጻዳቂ ነንና በእርሱ እናሳብ። ለመሆኑ ለገሌ ሀገር ከዚህ ያለውን ቦታ ሰጥቻለሁ ብሎ የተናገረው ማን ነው? የሚገርመው ሰው ራሱ በተንኮል የተሞላና በጥላቻ የታነጸ በመሆኑ እርስ በርሳችን ፍቅር በማጣታችን ጎሳን ከብሔር፣ ብሔርን ከሀገር፣ ሀገርን ከአህጉር ለያየን እንጂ መሬት ሰፍሮ የሰጠን አካል የለ። የሰው ልጅ ሰርቶ ሊበላ በተሰደደ አንተ ረሀብተኛ ከሀገር የሚበላ የለም አደል? የኛ መሬት እንደው የተቀደሰች ናት እያሉ የሚዘማመኑት የእነርሱን መሬት ለይቶ የቀደሰው እርሱ ማን የሚሉት አድሎኛ አምላክ ነው። ለማለትማ ከሆነ እኔም እንደነርሱ ልናገር ካልኩ ለመኖራቸው ዋስትና እንደኔ ስደተኛው የሀገሬ ወንዝ አባይ አይደል? ግን እስከ መቼ ነው የምክንያት ኑሮ የምንኖረው? የሰው ልጅ በሰውነቱ ብቻ መከበር ሲገባው፣ በአንድነት ተባብሮ መኖር ሲችል፣ ይህችን ዓለም በመተሳሰብና በመፈቃቀር በአንድነት መኖር ስንችል፣ ድሮ አዳምን አሰቃይቶት የነበረውን ሕይወት ጊዜያዊ ደስታ ለማግኘት ስንል እርስ በርሳችን እንገዳደላለን። ያማ ሲያምረን ይቅር ድሮ ቀረ። ገነት ቁጭ ብሎ ፈጣሪውን እያመሰገነ ያለምንም ልፋቱ ተደስቶ መኖር አሰቃይቶት ትዕዛዝ በመጣሱ ያልቀመሰውን ሊቀምስ ደስታውን ጥሎ ወጥቷል። ካሁን በኋላ ከዚህች ምድር የምናገኘው ትልቁ ትሩፋት ቢኖር ፍቅር ብቻ ነው። ታዲያ ይህ ትልቅ ጸጋስ መቼ ፈልግ ነው? ውስጣችን አስቀምጠን ለሌሎች መስጠት ስንችል እያንዳንዳችን ግን የየግላችንን አምቀን ወይም የት እንዳለ ጠፍቶብን ከሌሎች ለመረከብ በተስፋ እንጠብቃለን። የሚገርመው ደግሞ የእያንዳንዱ ጉራ ነው። እኔን እንኳን ፍቅር ኮረንቲማ ይዘኝ እያለ ያቅራራል። ኮረንቲማ ከመያዝም አልፎ ያጨማድዷል። ፍቅር ሊይዛቸው የሚችሉ ሰዎች ግን ከመጀመሪያውኑ የልቦናቸው በር ለዚህ ቅዱስ መንፈስ አስቀድመው የከፈቱና ውስጣቸው የታመቀውን እውነት ያለምንም ፍራቻ አውጥተው ለሌላው ማንጸባረቅ የቻሉ ሰዎች ብቻ ናቸው። ፍቅር ማለት ደግነት፣ ቅንነት፣ ይቅርባይነት፣ ታጋሽነት እንዲሁም የቀናይ መንፈስ ምንጭና የሰላም ባለቤት እንጂ በገንዘብ የምንገበያየው የስጦታ ዕቃ አይደለም። ወይም ደግሞ የራስን አጥንት ፈልጎ በማግኘት በወሲብ መዳራት አይደለም። ፍቅር ማለት ውስጥ ለውስጥ በመንፈስ መቆራኘት እንጂ በቃላት ጋጋታ፣ በወረቀት ላይ ድንፋታ የሚገለጽ አይደለም። ፍቅር ማለት ሲል እየጠቆመ የሚጽፍበት ቀለም ስለረጋበት ያንን ቀጠና አድርጎ በማዋር ላይ እያለ ቅጭል ቅጭል የሚል ድምፅ ሰማ። እርሱም ስራውን አቁሞ በማዳመጥ ላይ ሳለ የታሰሩበት ክፍል የበር ቁልፍ ሲከፈት በመስማቱ በፍጥነት ደብተሩን ዘጋና ቀጣዩን ሁኔታ በንቃት መጠበቅ ጀመረ። ወዲያውኑም ከጠባቂዎቹ አንዱ በሩን እንደከፈተ በሩ ላይ ቆሞ
የበረሃ አንበሶች እንደምን አድራችሁ?
ደህና፣ እግዚአብሔር ይመስገን።
ይሄን ቀፋፊ ሌሊት እንዴት ገፋችሁት?
ያው እንደተለመደው።
አይዟችሁ፣ አታስቡ። ጠንካራ መሆን አለባችሁ። ካሳለፋችሁት በረሃ አይብስም። ደግሞ ከህይወት ምዕራፍ አንዱ ይህንን መቅመስ ነው። ሁሉም ነገር ለበጎ ነው። ማንኛውም ነገር በእኛ የህይወት መስመር ላይ የሚፈጸመው ለአንድ የተቀደሰ ዓላማ ነው። ስለዚህ በማንኛውም ጊዜ የሚያጋጥማችሁን ማንኛውንም ነገር በመልካም ዓይን ተመልከቱት። ያኔ በህይወታችሁ ደስተኞችና ባቀዳችሁት እቅድ ስኬታማ ትሆናላችሁ
አላቸው። አነጋገሩ ከውስጥና ከስሜት ተነስቶ የሚናገር መሆኑ ያስታውቅበት ነበር። ብሩክም
ወንድሜ እናመሰግናለን። የሰጠህን ምክር የጠወለገው ማንነታችንን የሚያለመልምና ብሩህ ተስፋ የሚያሳይ በመሆኑ እናመሰግናለን እናመሰግናለን
ያለው።
ምንም አይደል። ለማንኛውም አሁን ሊያነጋግሯቸው የሚፈልግ ሰው አለ። ስሙ መሐመድ ይባላል። ልታነጋግሩት ፈቃደኛ ናችሁ?
አዎ፣ የት አለ?
አለ አላዛር ጉጉት በተሞላበት አስተያየት እያየው። ጠባቂው ፊቱን በፈገግታ አጅቦ ልክ እንደ አንድ የሆቴል አስተናጋጅ በሩን ወደ ጎን ለቀቀላቸውና እንዲወጡ በእጁ አመለከታቸው። አላዛር ስለ መሐመድ መምጣት ሲሰማ ውስጡን ፍርሃት ፍርሃት ብሎታል። ምክንያቱም መሐመድ በዛሬው ቀን ወይ የደስታ ወይ የሐዘን መርዶ እንደሚነግራቸው ያውቃል። በሰፊው የተወያዩበት ከዚህ አሰቃቂ እስር ቤት ስለሚወጡበት ዘዴ ሲሆን የመሐመድ እንቅስቃሴ ፍጻሜው ምን ደረጃ ላይ እንደደረሰ ለማወቅ አላዛር ቋምጧል። ብሩክ ግን ሌት ያን መንፈስ ከተመለከተ በኋላ ሲያለቅስና ሲቆዝም ስላደረ አይኖቹ አብጠውና ቀልተው ራሱን ህመም ስለተሰማው ብዙም ጉጉት አይታይበትም። ከዚያች ጠባብ እስር ቤት ወጥተው ወደ መሐመድ ሲያመሩ ገና ከሩቅ በፈገግታ ተቀበላቸው። በዚህን ጊዜ ሁለቱም የእፎይታ ስሜት ተሰማቸው። አሁን የሚምጉት አየር ያልታፈነና ንጹህ አየር ነው። የሚመለከቱት ቤት በሸረሪት ድር ያጌጠና በተለያዩ ተርቦች የተሞላ ሳይሆን በተለያዩ ቀለማት ያሸበረቀ ቤት፣ በአዕዋፍ የተከበበ ተስፋ ሰጪ ሰማይ፣ የቀዘቀዘ ደምን እያፍታታ በብርድ የተኮማተረ ሰውነትን የሚያሞቅ የተስፋ ብርሃን ነው። ለእነሱ ይህን አጋጣሚ ማግኘት በጣም አስደሳች ነገር ነው። ከመሐመድ ጋር በመሃላቸው ያለው የሽቦ አጥር እንዲሳሳሙ ባይፈቅድላቸውም ጣታቸውን በሽቦ ክፍተት አውጥተው በመነካካት ሰላምታቸውን እንደተለዋወጡ ስለ ደህንነታቸው መጠየቅ ሲጀምር አላዛር አቋረጠውና ጉዳያቸው ምን ደረጃ ላይ እንደደረሰ ጠየቀው። መሐመድን በችኮላው እየሳቀ ስለ ሁኔታው አብራርቶ ነገረው። ሊቢያ ውስጥ ከሚገኘው የኢትዮጵያ ኤምባሲ በመሄድ አምባሳደር ታምራት ተሾመን እንዳገኛቸውና ሁኔታውን ከመጀመሪያው እስከ መጨረሻ ከነገራቸው በኋላ በሚገርም ፍጥነት ነገሮች ሁሉ ማለቃቸውና ከዚህ አሰቃቂ እስር ቤት በቅርብ ቀን እንደሚወጡ በደስታ እየተፈለቀለቀ አበስራቸው። በዚህን ጊዜ በመካከላቸው ያለው የሽቦ አጥር ባይኖር ኖሮ ዘሎ አንገቱ ላይ በተጠመጠመበት ነበር። በዚህ ፋንታ ግን ተንበረከክና ግንባሩን ከመሬት ጋር ሶስቴ እያላተመ ከሳመ በኋላ አይኖቹን ወደ ሰማይ አጋጦ በማይሰማና ከውስጥ በሚወጣ የመንፈስ ኃይል አምላኩን አመሰገነ። በዚህን ጊዜ በደስታ በሚርበተበቱት ጉንጮና በአፍንጫው ዳር እንባዎቹ ቁልቁል መውረድ ጀመሩ። ብሩክ ግን ምንም እንኳን መናገር ከሚችለው በላይ ውስጡ ቢደሰትም በሐሳብ የደነዘው በድን ሰውነቱ ግን ያሳየው አንዳች እንቅስቃሴ አልነበረም። ሁለቱም ተቃቅፈው ደስታቸውን ሲለዋወጡ ከአላዛር ዓይን የሚፈልቀው ትኩስ ውሃ የብሩክን የደነዘዘ ሰውነት አነቃቃው። ውስጡንም ሽብር ለቀቀበት። ወዲያውኑም ትዕግስት አጥቶ ራሱን በራሱ ያጠፋው ጓደኛው ቴዎድሮስና የአእምሮ ሁከት ያጋጠመው ዮሴፍ የደረሰበትን ያለማወቃቸውን አስቦ ያቀፈው ወንድሙን ጨምድዶ ይዞት ተንሰቅስቆ ማልቀስ ጀመረ። መሐመድም ሁኔታቸውን ሲያስተውል ባላቸው ጽኑ ፍቅር ቀናይ መንፈስ አደረበት። ሁኔታቸውን ሲያስተውል ውስጡ ተንሰፈሰፈ። ሰብአዊ ተፈጥሮ ማድረግ ያለበት ነገር እንዲያደርግላቸው ለህሊናው ሹክ አለ። ለ6 ወር ያህል በዚያ ጨለማ ውስጥ ሲቀመጡ ከሲኦል ጨለማ ጋር ራሳቸውን ያለማመዱ ያህል ተሰምቷቸዋል። ሕይወት ማለት ምን እንደሆነች እየገባቸው የመጣው አሁን ነው። አዎ፣ ለነገ ማሰብ በህልም ውስጥ እንደመኖር ነው። ትናንትን ማሰብ ደግሞ ተረት ተረት ነው። ሕይወት ማለት ዛሬ ነው፣ ለዚያውም አሁን። እነ ብሩክ በመሐመድ መልካም ስብዕናና በአምባሳደር ታምራት ተሾመ አፋጣኝ እንቅስቃሴ ከእስር ተለቀው ወደ ሀገራቸው እንዲመለሱ ተፈርዶላቸዋል። በአእምሮ ጭንቀት ታሞ የነበረውና የት እንደደረሰ ሊያውቁት ያልቻሉት ጓደኛቸው ዮሴፍም በተደረገለት ሕክምና በመጠኑም ቢሆን ራሱን አረጋግቶ ከነሱ ጋር ተጨምሯል። የዛሬዋ ቀን ሶስቱንም ስደተኞች ወደ ሀገራቸው ለመሄድ በሊቢያ አየር መንገድ ተርሚናል ውስጥ ናቸው። የበረራ ሰዓቱ በመድረሱ እያንዳንዱ ለመሐመድም ሆነ ለአምባሳደር ታምራት ውለታችሁን ከፋይ አድርገን ብሎ ለመሰናበት ከተሳሳሙ በኋላ በመልካም ስብዕናቸው ቀናኢ ትብብራቸው ውስጣቸው ስለታደሰ የደስታና የመልካም ምስጋና የስንብት እንባቸውን እያቀረሩ ተሰናብተዋቸው ወደ ውስጥ ገቡ። ተርሚናሉ ጠባቂ ጋር ከመገናኘታቸው በፊት ወደ ኋላ ዞረው እጃቸውን በማውለብለብ በፍቅር ዓይን ተሰናበቷቸው። በሩ ላይ የቆመው የተርሚናሉ ደህንነት ጠባቂ እያንዳንዳቸውን ጊዜያዊ ፓስፖርታቸውንም ሆነ የበረራ ትኬታቸውን እያየ እንዳስገባቸው ውስጥ ደግሞ የፍተሻ ቦታውን አልፈው ሻንጣቸውን ካስጫኑ በኋላ ለመብረር ከተዘጋጀው ቦይንግ 747 የኢትዮጵያ አውሮፕላን አመሩ። እንደደረሱም በተሰጣቸው የወንበር ቁጥር ተቀምጠው የአውሮፕላኑን መብረር በጉጉት መጠባበቅ ጀመሩ። ከጥቂት ደቂቃዎች በኋላ የአውሮፕላኑ በር ተዘጋ። ውስጥ የሚያስተናግዱት ሆስቴሶች ወዲህ ወዲያ ማርገድ ጀመሩ። የበረራ መካኒኩም ውስጥ ያሉትን እያንዳንዱን የኤሌክትሪክ system አረጋግጦ እንደጨረሰ ለተሳፋሪዎች በረራ ከጀመረ በኋላ ከቦታ ቦታ መንቀሳቀስ እንደማይቻል፣ እንዳጋጣሚ ሆኖ ችግር ቢፈጠር የአደጋ በሮች የሚገኙበትን በመንገርና እንዲሁም ሌሎችም ማሳሰቢያዎች ከተናገረ በኋላ መልካም ምኞቱን ገልጾላቸው ተሰናበታቸው። ከጥቂት ደቂቃዎች በኋላ አውሮፕላኑ ሞተሩን ሲያሯሩጥ ቆየና ማኮብኮብ ጀመረ። ብዙም ሳይቆይ ጎማዎቹን አጥፎ ከመሬት ራሱን አላቆ በዓለም መሃል በሰማይና በምድር ውስጥ ራሱን ከአዕዋፍ እንዳንዱ ቆጥሮ መብረር ጀመረ። ምዕራፍ 16። የማለዳው ብርድ የሚቻል አይደለም። መንገዶቹ መብራት ከአስፋልቱ ተጋጭቶ ሲመለሱ የሚንጸባረቁት ብርሃን የነገ ተስፋን ያመለክታሉ።
ሶስቱ ስደተኞች አዲስ አበባ እንደገቡ ቦሌ አየር መንገድ የዮሴፍ ቤተሰቦች ተቀበሏቸው። ምሽቱን ከነ ዮሴፍ ቤት በተዘጋጀላቸው የእንግዳ አቀባበል ስነ ስርዓት ላይ አሳለፉ። ለሶስቱም ቢሆን የሀገራቸውን መሬት መርገጣቸው የማይታመን ሆኖባቸው ስላሳለፉት የስቃይ ጊዜ እያስታወሱ እርስ በርሳቸው ሲጫወቱ ቆይተው እነ ብሩክ ከዚያው አካባቢ ከሚገኘው ቱሪስት ሆቴል አልጋ ያዙ። ማለዳ ላይ እነ ብሩክ ከሆቴል ወጥተው ወደ ሰብለ ሬስቶራንት ሲያመሩ
Hello አምባ፣ ፒያሳ አውቶቡስ ተራ
አላቸው የታክሲው ወያላ። እነርሱም ተሳፍረው ወደ አውቶቡስ ተራ ነጎዱ። ከአዲስ ከተማ ትምህርት ቤት ጀምሮ እስከ ክፍለ ሀገር አውቶቡስ ተራ ድረስ ያለው መንገድ በተጓዦች፣ በጋዜጣ ሻጮች ተጨናንቋል። ይህን አጋጣሚ በመጠቀም የኪስ ሌቦች፣ ቀማኞች አብረው እየተጋፉ ኑሮዬ ብለው የተያያዙትን ስርቆት ያጧጡፉታል። አንዳንዶች ደግሞ ጓዝ የተሸከመ ሰው እያዩ እንደሆነ
አብዬ ሻንጣህን ሊያዘልህ
በማለት ከኋላ ከኋላ ይከተላሉ። እነ ብሩክ ከታክሲ ወርደው አውቶቡስ ተራ ሲገቡ የሰውም ሆነ የመኪና ግሪሳ የሚያጨናንቅ ሆኖ አገኙት። በዚያ ላይ ደግሞ በየቦታው እየጮሁ የሚጣሩ የመኪና ረዳቶች ድምጻቸው መረበሹ አይበቃቸው ሰውን እየጎተቱ
ወንድሜ እህቴ አብዬ ከዛኛው ይሻላቸዋል፣ እዚህኛው እንደሆነ እዚህ ይሻላል
እያሉ የራሳቸውን መኪና በማሞካሸት የሌላውን በማጣጣል ወደ መኪናቸው እየጎተቱ ያስገባሉ። እነ ብሩክም ጎንደር፣ ባህር ዳር እያለ ወደሚጣራው የመኪና ረዳት ተጠግተው መኪናውን እንዲያሳያቸው ጠየቁት። እርሱም በጣቱ እየጠቆመ የጎን ቁጥሩን ነገራቸውና ሌላ ተሳፋሪ እንዳያመልጠው ጥሪውን ቀጠለ። እነርሱም ወደ ተጠቆሙበት መኪና በማምራት ሁለት ሰው የሚይዘውን ወንበር ያዙ። መኪናውም የሚጭነውን የሰው ኃይል እንዳገኘ ከኋላ የሚጫነውን ዕቃ ጫንና ከጥቂት ደቂቃ በኋላ መናኸሪያውን ለቆ ወደ አዲሱ ገበያ የሚወስደውን መንገድ ይዞ ጥሩምባውን በረዥሙ እየነፋ መንጎድ ጀመረ። ይህኔ ነበር የሁለቱ ልብ መርበትበት የጀመረው። አላዛር ይበልጥ ሀፍረት የጣለበት ሁኔታ ቢኖርም ከመጀመሪያው ከሀገር ሲወጣ የፈጸመው ድርጊት ሲሆን ብሩክን ያስጨነቀው የፍቅሩን አማልክት በምን ሁኔታ ሊያገኛት እንደሚችል ማሰቡ ነው። ክፍለ ሀገር አውቶቡስ ተራ ውስጥ ማልዶ ለሄደ ሰው የሚያዩት ትዕይንት ብዙ ነው። በተለይም በየቦታው ያለው ጩኸት የሚገርም ነው። ለዚች ምኗን በቅጡ ማወቅና ሙሉ በሙሉ ስለማንነቷ ለማናገር ለማንችለው ዓለም ትልቅ ውበቷ ጩኸት ነው። ያለ ጩኸት መኖር ፍጹም የማይቻል ነገር ነው። መኪናው ይጮሃል፣ ሙዚቃው፣ ወፎች፣ አየሩ። አንደበት እንኳ ዝም ቢል ውስጥ ያለው አእምሮ ያለማቋረጥ በማንኛውም ሰከንድ ይጮሃል። ተኝተን እንኳን በህልም አስመስሎ ይጮሃል። ቆይ እስኪ ለመሆኑ ጸጥታን የሚያውቅ ሰው አለ? ምን አይነት ነው? ሁላችንም ጸጥታን የምናውቅ ይመስለናል እንጂ ለሰከንድም አጋጥሞን አያውቅም። በንጽጽር ብቻ ግን ስለ ጸጥታ ስናወራ ስንመሰክር እንውላለን። ታዲያ ጸጥታ የት ነው ያለው? መቃብር ውስጥ? ከዚያማ የጉድጓዱ ጥልቀት፣ የጨለማው ድቅድቅነት፣ የምስጦች ሩጫ፣ የስጋችን መበጣጠስ፣ የአጥንታችን መበታተን፣ የመሬት ስርገት፣ አጠቃላይ ጩኸት። ከሞትስ በኋላ በሰማይ ቤትማ ይበልጥ ይብሳል። እንዲያውም በምድር ይሻላል። ምክንያቱም ብዙ የጩኸት አሞራዎች አሉ። ጩኸት ውበት ሆኖ በሙዚቃ ያዝናናል። በላይኛው ቤት ግን በሁለት ነገር ብቻ የተወሰነ ነው። የመንግስቱ ወራሾች የሆኑት ከበሮ፣ ነጋሪት፣ እምቢልታ፣ በገና፣ ጽናጽል እንዲሁም የቀሩት የማመስገኛ መሳሪያዎችን ይዘው ጩኸትን በዝማሬ እስከ ዘላለሙ ፍጻሜ የሌለው ለአንድ ሰከንድ እንኳን ሳያቋርጡ እነ ሱራፌል 24 ሰዓት ሙሉ ሰጊድ ሰላም እያሉ ሲያመሰግኑ፣ በተጓዳኙ ደግሞ ለዲያብሎስ የተሰጡት ከውሃ ወደ ቀዝቃዛው ከነዲድ እሳት ወደ እቶኑ እየተቀያየሩ ለዘላለም ጥርስ በማፏጨትና በማላዘን ሲጮሁ እስኪያስቡት ይህንን ፍርድ ፈርዶ በፍርዱ ሳይጸጸት በጩኸታቸው እየተደሰተ የሚኖረውን ሩህሩህን አምላክ እና ምን ይሻላል? ዝምታ ወይም ጸጥታ ሳይረገዝ የተወለደ፣ ሳይወለድ ያደገ፣ ሳይኖር የኖረ ርካሽ ቃል። ዛሬም እነ ብሩክ መኪና ውስጥ ከገቡበት ሰዓት ጀምሮ ምንም እንኳን እርስ በርሳቸው ንግግር ቢያቆሙም ውስጣቸው ግን እየጮኸ ነው። የሚያባዝን ጩኸት። መኪናው መጓዝ ከጀመረበት ሰዓት አንስቶ ለቁርስ ገብረ ጉራቻ እስኪደርሱ ድረስ ሁለቱም በተለያየ አቅጣጫ በሐሳብ ስለነጎዱ የመኪናው ረዳት ቁርስ የምንበላው እዚህ ነው፣ ከ30 ደቂቃ በኋላ ሁላችሁም እንድትገኙ ብሎ መልእክቱን ሲያስተላልፍ ነው ከህልም ጉዟቸው የባነኑት።
ምን አይነት ቀን ነው? ቀፋፊ ቀን። የምን ስሜት ነው ውስጤን የሚያርበተብተው?
አለ አላዛር። አዎ ሁለቱም ቢሆን ንግግር አቁመው በየግላቸው በሐሳብ ተጠምደዋል። ብሩክ ገና በለጋ ዕድሜው ቤተሰቦቹ በፍቅር ጣልቃ እየገቡ የእግር እሳት ሲሆኑበትና እንዳስፈለገው ፍቅሩን እንዳያጣጥም ነፃነቱን ሲነፍጉት ከነሱ ያጣውን ነፃነት በራሱ ለማወጅ በመፈለጉ ነበር አገሩን ለቆ ርቆ ወደ ባዕድ አገር የተሰደደው። ታዲያውን ካለ ፈቃድ መሰደዳቸው ለአሁኑ መመለሳቸው ከተቋደሱት መከራና ስቃይ በላይ ኃይሉ በርትቶባቸዋል። ያ ጠንካራ መንፈሳቸው ተልፈስፍሶ ውስጣቸው የሽብርና የፍርሃት ስሜት እያንሰራራ አንደበታቸውን ሲለጉመው ለስንት ነገር ያልተበገረው ወኔያቸው እንኳን ሲከዳቸው ማየቱ አጀብ የሚያሰኝ ነው። ይህንን ስሜት ሊፈጥርባቸው የቻለው ዋናው መንስኤ ከመጀመሪያው ለመጥፋት ከማቀዳቸው በፊት የሚሰማቸውን ስሜት በተመለከተ ከቤተሰብ ጋር በግልጽ አለመነጋገራቸው ሲሆን፣ የውይይቱን ማድረግ ስሜትም ሆነ ፍላጎቱ በእነሱ ውስጥ ቢኖርም ካለ የአካባቢው ወግና ባህል አንጻር ስለ ፍቅር ከቤተሰብ ጋር መወያየቱ የሚደገፍ ሳይሆን ባጸፌታው ስድብ፣ ጋጠወጥ፣ ባለጌ የመሳሰሉትን ስድብ ስለሚያስከትልባቸው በግልጽ ለመነጋገር እድሉን አላገኙም። ይህም በመሆኑ በቤተሰቦቻቸው ላይም ሆነ በአካባቢው ያለውን ጎጂ ልማድ ጠልተው ልክ እንደ ሌባ በጨለማ ብርሃን ተጋርደው አካባቢውን ለመልቀቅ ተገዷል። እንግዲህ የድርጊታቸው ነው ለአሁኑ የአፍረትና የፍርሃት ስሜታቸው መንስኤ ሆነው። አሁን በሚያደርጉት ጉዞ ላይም ሁለቱ ከሚሰማቸውና ከሚያስቡት ሐሳብ የሚነቁት የመኪናው ረዳት ለምሳ ውረዱ፣ ለራት ውረዱ፣ ጠዋት በ11 ሰዓት ተመለሱ እያለ በሚናገረው የማስጠንቀቂያና የትዕዛዝ ቃላቶች አማካኝነት ሲሆን፣ ከዚያ ውጭ ግን ሁለቱም እንደማይተዋወቅ ሰው ፊታቸውን ተዟዝሮ በየፊናቸው በሐሳብ ይዋልላሉ። ከዚህ ባለፈ ግን ከጎናቸው የተቀመጡትን ሰዎች መልክና ጾታ እንኳን አይናቸው ለማየት አልፈቀደላቸውም። ከአዲስ አበባ ተነስተው ዳንግላ ከደረሱ በኋላ በማለዳው ተነስተው ባህር ዳር ቁርስ እንደበሉ መኪናው እየተተለተለ ይዟቸው በሁለተኛው ቀን ጎንደር ገቡ። ጎንደር መናኸሪያ የሚወርዱትን ተሳፋሪዎች ካወረደ በኋላ በወረዱት ምትክ ዳባትና ደባርቅ ሰው እስኪጭን ተሳፋሪዎቹ ወርደው ከዚያው መናኸሪያ ውስጥ ካለው ካፌ ሻይ ቡና ሲሉ፣ ሁለቱ ግን ፊታቸውን በጭንቀት ገመድ ጠፍረው መግቢያው መውጫው ጠፍቶባቸው የተለየና የተደበላለቀ መንፈስ አእምሯቸውን ሰውሮት በሐሳብ እሽክርክሪት ይናውዙ ጀመር። አላዛር የሚገርመው አየር ከብዶት በየደቂቃው እፍ እያለ በረዥሙ ሲተነፍስ፣ የብሩክ የልብ ምት ደግሞ ያደረገውን ስስ ቲሸርት ያርገበግበው ጀመር። ከተወሰነ ደቂቃ በኋላ ተመልሰው መኪና ውስጥ እንደገቡ ወደ ደባርቅ መንቀሳቀስ ሲጀምሩ ስሜታቸው አገርሽቶ በሁለቱም ግንባር ላይ ላብ ሽፍፍ ማለት ጀምሯል። ሁለቱም ውስጥ ያለው ስሜት ግን ይለያይ ነበር። ብሩክ ስለ ሄለን ሲያስብ መንፈሱ ምን እንደሚገጥመው ስለሚያውቅ ስጋዊ ማንነቱን ረብሾታል። ባህር ሆዱን አናውጦታል። ደባርቅ ደርሰው ከመኪና እንደወረዱ ሰማይ ምድሩ ተደበላለቀባቸው። እንዴትም ብለው ወደ ቤት እንደሚሄዱ ጨነቃቸው። ለተወሰነ ደቂቃ ሁለቱም በዝምታ ተዋጡ። ሻንጣቸውን አንግበው ወደ ሰፈር መሄዱ አሸማቀቃቸው። ተመለሱ ተመለሱ የሚል ስሜት ተፈታተናቸው። ግን ወዴት አያውቁትም። ሁለቱም ግን በስሜት ስለተግባቡ በአካባቢው ካገኙት ከአንዱ ሆቴል ቆይተው አመሻሽ ላይ የሰው ዓይን ሳያያቸው ለመሄድ ተስማሙ። ግን ደግሞ አሁንም ቢሆን የሰፈሩ ወጣት ወደ ትምህርት ቤት፣ ሰራተኛው ደግሞ ወደ ስራ የሚሄድበት ሰዓት ስለሆነ ይህንኑ ሰዓት ተጠቅመው ቢሄዱ ችግር እንደሌለው ተስማሙ። ከዚያም በጋሪ ተሳፈሩና ወደ መንደራቸው አመሩ። ከሰፈራቸው አቅራቢያ ሲደርሱ አካባቢው ሁሉ የሞት ድባብ ያጠላበት ይመስል ጭር ብሎ አገኙት። በዚህን ጊዜ ከጋሪው እንደወረዱ ሻንጣቸውን አንግበው በባይተዋር ስሜትና ልክ ቤት እንደጠፋበት አዲስ መጤ አካባቢውን ግራና ቀኝ እያማተሩ በዝግታ እርምጃ ወደ ቤታቸው ቀረቡ። ቤታቸው ግቢ እንደደረሱ አዲስ የፍርሃት መንፈስ ተጠናወታቸው። ውስጣቸው እንደተረበሸ በሩ ላይ ቆመው ለማንኳኳት ሲፈሩ ሲቸሩ ሳለ እንደ አጋጣሚ በሩ ተከፈተ። ይህኔ ሁለቱም ደንግጠው እንደ ሐውልት ደርቀው ቆሙ። በሩን የከፈቱት ወይዘሮ ማስተዋል ያዩት ማመን አቃታቸው። እውን እውን አልመስላቸው አለ። ያ መልከ መልካም ልጃቸው ጠቁሮ ገጹ ገርጥቶ ሁለት አይነት መልክ ይዞ እንደው በአጠቃላይ ምስሉ ብቻ ካልሆነ ሁለመናው ተለዋውጦና ተጎሳቁሎ ሲያዩት ግራ አጋባቸው። ይሄኔ አላዛር ቀደም አለና አንገታቸውን ጠምጥሞ ሲስም፣ እሳቸው ግን ቀልባቸውን ስተው ነበር። አይናቸው ይፍጠጥ እንጂ ሕሊናቸውን ረስተዋል። ጥቂት እንደቆዩም አላዛርን እንዳቀፉ ተንሰቅስቀው ማልቀስ ጀመሩ። ብሩክ ግን ስለደነዘዘ ምን ማድረግ እንዳለበት እንኳን አላወቅም። እሳቸው ፈዘው ያዩታል፣ እርሱም እንደዚሁ። ወዲያውኑ ግን የወይዘሮ ማስተዋል ጩኸት እንደ ቡታ ሰዳጅ አካባቢውን አናወጠው። በዚህን ጊዜ ብሩክ አቀፋቸውና
እሽ እሽ፣ አትረብሽኝ፣ አታልቅሽ፣ ምንም አልሆንኩም
እያለ ያባብላቸው ጀመር። እርሳቸው ግን ሰውነታቸው መርገፍገፍ ጀመረ። ጉልበታቸውን ብርክ ያዘው። በውስጣቸው ታምቆ ያለው እናታዊ ፍቅር አላስቻላቸውም። ኡኡ ብለው ጩኸታቸውን ለቀቁት። ጩኸቱን የሰሙ ጎረቤቶችም ምን ተፈጠረ ብለው እየተሯሯጡ ሲመጡ እንግዶቹን ተመለከቷቸው።
ለስንት ጊዜ ያህል መኖራቸውና መሞታቸው ሳይታወቅ ዛሬ ባልተጠበቀ ሰዓት ዱብዳ ሲሆኑ ሰው ባግራሞት ቢመለከታቸው የሚደንቅ አይደለም። የወይዘሮ ማስተዋልን ድንጋጤ የተመለከቱት ጎረቤቶቹ ገሚሱ ከንፈራቸውን ሲመጡላቸው፣ አንዳንዶቹ ደግሞ ማንባታቸውን እንዲያቆሙና ፈጣሪያቸውን እንዲያመሰግኑ ይገስጿቸው ጀመር። ቤተሰቡ በአጠቃላይ በደስታ ፈነደቀ። በየቦታው ስልክ እየደወለ ደስታቸው ማብሰር ጀመረ። እነ ብሩክን ሲያስጨንቃቸው የነበረው መንፈስ በወይዘሮ ማስተዋል ጩኸት ደንግጦ ድራሹ ጠፋ። እነ ብሩክ ወዲያውኑ ሻወር ወሰዱና ልብሳቸውን ቀይረው እንኳን ደስ ያላችሁ ለማለት ከመጡት ጠያቂዎች ጋር ለመቀላቀል ሲሞሻሸሩ እያለ ብሩክ የሰውነቱን ሙሉ አቋም በሚያሳየው የቁም መስታወት ራሱን ሲመለከት አንዳች ሐሳብ መጣለት። ሰው በፍቅር ውስጥ ሲኖር ራሱን እንደ መስታወት በሚያፈቅረው ሰው መንፈስ ውስጥ ይመለከታል። የሄልየ መንፈስ እየመጣ የሚጎበኘው ለዚህ ነው። ዛሬ ግን በመንፈስ መገናኘቱ ቀርቶ በስጋ እንቆራኛለን። የሚገርመው በንጹህ ፍቅር ውስጥ የሚኖር ሰው ለማመን በሚያስቸግር መልኩ መንፈሱን ከስጋው ለይቶ ራሱን በራሱ መመልከት ይችላል። አዎ፣ አሁን ከዚህ መስታወት ውስጥ የምመለከተው መንፈሴ ቢሆንስ ማን ያውቃል እያለ ከራሱ ጋር ሲነጋገር አላዛር
አይገርምም ብሩኬ፣ በስንት ጊዜያችን ሰውነታችንን በመስታወት ተመለከት ነው
አለው። ብሩክም ሐሳቡን ተቀብሎ አለባበሱን ካስተካከለ በኋላ ሽክ ብሎ ወደ ሳሎኑ በማምራት ከተሰበሰበው ሰው ጋር ተቀላቀሉ። ቀኑ ጸጥታ የሰፈነበት ይመስላል። አካባቢውም በጉም ጭጋግ ተጨፍኗል። ጉሙም በሰማይና በምድር መሃል እንደ ልቡ ይንሸራሸራል። ሰማዩም ያረገዘችውን ለመውለድ ምጥ ይዟት እንደምትጨነቅ ሴት ቀኑ ሙሉ ሲያጉረመርም ነው የዋለው። የነጎድጓዱ ድምፅ ከብልጭታው ጋር ሲያስተጋባ የምጽአት ቀን የደረሰ ይመስላል። ሰውም እየተጣደፈ በየቤቱ ተሸክፏል። ብሩክ ግን ወዴት እንደሚሄድ ባያውቀውም በብርዱ የተኮማተረ ሰውነቱን በሲጋራ ጭስ ለማሞቅ ወዲያው ወዲያው እየማገ ይገሰግሳል። የሄለንን ማግባት ከሰማ በኋላ ዓለም ጨልማበታለች። ተስፋ ሲያደርገው የቆየው ህልሙም ከስሞበታል። በህልም ውስጥ ይኖር በውን አልገባ ብሎታል። በአሁኑ ሰዓት የሚያስደስተው ነገር ቢኖር ከማንም ጋር ሳይጨመር ሐሳቡን እንደፈለገ ለራስ ማንነቱ እያካፈለ መኖር ብቻ። ብቸኝነት ወደር የሌላት ጓደኛው አድርጎታል። ስንት መከራና ስቃይ አብሮ የተካፈለውን አላዛርን እንኳን ስለምንም ነገር እንዳይጠይቀውና በሄደበት ቦታ እንዳይከተለው አስጠንቅቆታል። ሁኔታው ግራ የገባቸው እናትና አባቱ እርኩስ መንፈስ የተጠናወተው ስለመሰላቸው ጸበል ሊያስጠምቁት ቢያስቡም ፈቃደኛ ሊሆንላቸው አልቻለም። የሚያስደስተው ነገር ቢኖር ብቻውን ማውራት፣ ከጠዋት እስከ ማታ መጠጣት፣ በየደቂቃው ማጨስ፣ በቃ እነዚህን ነገሮች የቀን ከቀን ተግባር አድርጓቸዋል። ታዲያ ዛሬም እንደ ልማዱ ብቻውን እያወራ ሲጋራውን እያጨሰ ይገሰግሳል። ኑሮ፣ የህልምና የእንቆቅልሽ ኑሮ፣
ስጋና ነፍስ ተጣጥሞ መኖር የማይችልበት ኑሮ፣ እንኳን ሰው፣ እንስሳት፣ እጽዋት፣ የምንተነፍሰው አየር እንኳን ሳይቀር ሰላም ፍቅርን የናፈቀበት ጊዜ፣ ሁሉም ግላዊነት ያጠቃው፣ እንቅስቃሴው ሁሉ በፍርሃት የተሞላ የአኗኗር ዘይቤ፣ ውስጣዊ ማንነትን የዘነጋ ፍቅርና እውነትን ናፋቂ ህዝብ። እስከ መቼ ነው በዚህ አኳኋን የምንራመደው? ፈጣሪ ስራችን ከርፍቶት እንደ ሰዶምና ገሞራ በእሳት ነበልባል እስኪያቃጥለን ድረስ ወይስ እንደ ኖህ ህዝብ በንፍር ውሃ እስክንጠፋ? እስኪ አስቡት። የሐሰትን ቀንበር ሰባብሮ ነፃ የሚያወጣ ከዚህ ሁሉ ህዝብ እንደ ሙሴ ሲጠፋ ያሳዝናል። ይህ በየቦታው የምናዳምጠው የሰቆቃና የዋይታ ድምፅ ጩኸቱን ውሃ ውስጥ እንዳለች እንቁራሪት ለውስጥ ማንነቱ ሲያካፍል የሚቆየው እስከ መቼ ነው? የፍንዳታ ድምፅ ከውስጣችን እስኪወጣ ድረስ ወይስ ዓለም በራሷ እስክትፈነዳ? እዩት እስኪ፣ ሰው የሌለውና ያልሰራውን ክብር የሚፈልገው ምን ሊፈይድለት ነው? ብቻ ፍርዱን ለሰው መስጠት ባልተስማሙበት ህግ መዳኘትና ፍትህ ማጣት ይሆናል። ለእግዚአብሔር ከሰጠነው ደግሞ በአንድ ቀን ለቅሶና በአንድ ቀን ንስሐ ይምረዋል። ታዲያ ማን ይፍረደን? አንቺ ዓለም ድምፅሽን አጠፋሽስ? በውስጥሽ የምንኖር እኛም መዳኘት እንኳን ተሳነሽ? በሁለት አጣብቂኝ ውስጥ በሰማይና በምድር መኖራችንና ሞተን ጥልቅ ጉድጓድ ተቆፍሮ በታች ሰሌን በላይ ድንጋይ ለብሰን የምንኖረው ኑሮ ልዩነቱ የመጠን መጥበብና መስፋት ካልሆነ ሌላ ልዩነቱ ምን አለው? ወይስ ቆይ ግን ኧረ ለመሆኑ እስከ ዳግም ምጽአት ድረስ ይችን ሰላም የሌለባት በጩኸት የተሞላች ዓለም ትቶ የሰላም እንቅልፍ ማሸለቡ ሞት ያሰኛል?
በረዥሙ ከት ብሎ ሳቀ። ወዲያውኑም ቀጠለና
አይ ሰው ሞኝ፣ የሰውን ልጅ ተንኮልና መጥፎ ስነ ምግባር እያዩ ከመኖር የሰላም እንቅልፍ ማሸለቡ የሚበጅ እንጂ የሚያስለቅስ አይደለም። አዎ፣ ግን ለመሆኑ ሰው ሞተ ብለን ማልቀሳችን እንደሱ ረፍት ስላጣን ቀንተን ነው ወይስ በሌላው ሰው እንባ ቀንተን? መቼም ውስጣችን በቅናት ሲንቀጠቀጥ ነው የሚውለው ነው ወይስ የእውነት ብርሃንን እንደናፈቅን ሳናይ ማሸለባችን ነው የሚያስለቅሰን? ብቻ አንቺ ዓለም ድምፅሽን ባታጠፊም ጩኸቴን ግን አላቆም። የተቀየምኩሽን ያህል ዛሬ ተናግሬሽም እኔም በነፃነት አሸልባለሁ። ዳግም ልታገስሽም ሆነ ቂም ይዤብሽ ልሄድ አልፈልግም
እያለ ሲገሰግስ ከመቼው መድኃኔዓለም ቤተ ክርስቲያን እንደደረሰ አላወቀውም። ግቢው ውስጥ እንደገባም በስተግራ ታጠፈና ባህር ዛፎች ወደሚበዙበት አቅጣጫ አመራ። እንደደረሰም ከአንድ ጥላው ወደ ተንዘረፈፈ የቆየ ዛፍ ተጠጋና ለተወሰነ ደቂቃ አንገቱን ወደ ላይ አንጋጦ በተመስጦ ማሰላሰል ጀመረ። ከዚያም ልክ ከእንቅልፉ እንደነቃ አይኖቹን በጣቶቹ አሻሸና ጸሎቱን ማድረስ ጀመረ።
አምላኬ ሆይ የማልበላትን ፍሬ ለምን መዳፌ ውስጥ ለምን አስገባህልኝ? የምታስጎመዣውን ዕፅ ለምን ከመጀመሪያው ልክ እንደ አዳም አልከለከልከኝም? ምናለ ይችን የኃጢአቴን ፍሬ በዋጥኳት። ቆይ ግን ጌታ ሆይ በደሌ ምን ላይ ነው? ማፍቀሬ፣ ራሴን አሳልፌ ለንጹህ ፍቅሯ መስጠቴ፣ በአንድ በእርሷ ብቻ መታመኔ፣ መሰደዴ፣ ወይስ እንደ ፍቅር ጣዖት እርሷን ማምለኬ? ጌታ ሆይ ለምን አሳይተህ ነሳኝ? ለምን ከመጀመሪያው አገናኘኸኝ? እውነት አንተ ፍቅር ጠፍቶ ነው? ጌታ ሆይ ለቀራንዮ ያበቃ ፍቅር መስሎኝ እኔ ስለ እሷ ፍቅር እንዳንተ በመስቀል ላይ የሚሰቅለኝ ባጣ ራሴን በገመድ ብሰቅል ኃጢአቴ ምኑ ላይ ነው? የእኔም ያንተም ፍቅር ነውና ራስን አሳልፎ ለፍቅር መስጠት አንተ አስተማርከን። በምድር ላይ ከቸርካቸው ነገሮች ሁሉ ትልቁን ቦታ ፍቅር እንደሚይዘው ሐዋርያ አስተማረን። ታዲያ ለፍቅር ራስን አሳልፎ መስጠት ያስኮንናል? ኩነኔስ የሚያፈቅሩትን ሰው አጥቶ መኖር፣ የሔዋንን ዘር እየረገሙ መኖር፣ ኩነኔስ በብቸኝነት ተቆራኝቶ በእድሜ ልክ ጸጸት ተውጦ ፍቅርን አጥቶ መኖር፣ ኩነኔስ አለመተማመን። እና አምላኬ ሆይ እነዚህን የኃጢአት ስራዎች እየሰራሁ ቀሪ ጊዜም በጭንቀትና በመከራ ከምኖር ለንጹህ ፍቅር ራስህን አሳልፈህ የሰጠህ ነህና ለሌሎችም ተምሳሌ ልትሆን የምትችል የአባቴ ብሩካን በዛሬው ዕለት በቀኝ ትሆናለህ በለኝ። ጌታ ሆይ የመጨረሻ ኑዛዜን ተረከበኝ። ፍቅር አጥቼ ከምኖር 10 ሞትን ብሞት እመርጣለሁ። ቀሪው ዘመኔን ካንተ ጋር መሆን እሻለሁ። ሁለት እጆቼን ዘርግቼ ላንተ ሰጥቻለሁ
ያለና ተንሰቅስቆ አለቀሰ። ብዙም ሳይቆይ ግራሯ ላይ ካዘጋጀው የተንጠለጠለ ገመድ የቁመቱን መድረስና ለመድረስ አረጋገጠ። ለቁመቱ የተወሰነ ከፍታ ስላለው በአቅራቢያው አንድ ተለቅ ያለ ድንጋይ አምጥቶ በገመዱ ትይዩ አስቀምጥና ድንጋዩ ላይ ቆሞ መድረስ አለመድረሱን አረጋገጠ። የሚፈልገውን ለማድረግ በቂ ሆኖ አገኘው። ወዲያውኑም ኪሱ ውስጥ በፖስታ የታሸገ አድሬስ የሌለው ደብዳቤ አወጣና ድንጋዩ ጥግ አስቀመጠ። ከዚያም ለአንዴና ለመጨረሻ ጊዜ አንገቱን ወደ ሰማይ አንጋጦ ተመለከተ። መንፈሱም ቃጠተ። ጸሎቱን እንዳደረሰ አንገቱን በገመድ ሸምቀቆ ውስጥ አስገባውና የቆመበትን ድንጋይ አሽቀነጠረው። በዚያን ጊዜ ከቅጽበት ተንጠልጥሎ እግሩን እያወራጨ መጓጎር ጀመረ። እንደ አጋጣሚ ሆኖ አንድ ዲያቆን በአካባቢው ነበረና ይህን የመጓጎር ድምፅ ሲሰማ በፍጥነት እየሮጠ ድምፁን ወደ ሰማበት አቅጣጫ ሄደ። እንደደረሰም ብሩክ የተንጠለጠለበት ገመድ ተበጥሶ ፊቱ ላይ ተዘረረ። በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሶስት ያማተበ። እንደገና ሰውነቱ በድንጋጤ እየተብረከረከ ስብሐት ለአብ ለወልድ ለመንፈስ ቅዱስ፣ ገብረ ሥላሴ፣ ኧረ ገብረ ሥላሴ ና ቶሎ ድረስልኝ እያለ ጮቱን አቀለጠው። ወዲያውም በፍጥነት ጣቶቹን ከብሩክ አንገት ውስጥ ካለው ገመድ ሰርስሮ አስገባቸውና የገመዱን ሽምቃቅ አስፍቶ ከአንገቱ አወለቀው። የጠራውም ጓደኛው እየሮጠ እንደደረሰ
ምንድን ነው? ምን ገጥሞ ነው
አለው።
ታንቆ ነው
ሲለው ሰውነቱ አንዳች መንፈስ ወረረው።
ወላዲተ አምላክ ስብሐት ለአብ
አለና ከእርሱ ጋር በርከክ ብሎ የብሩክን የፈጠጡ አይኖችና የሚደፍቀውን አረፋ ተመለከተ።
አንተ አልሞተም፣ ትንፋሹ አለ
አለና አንገቱ ስር ጉሮሮ መፈለግ ጀመረ። አገጩ ከደረቱ ጋር ስለገጠመበት እንደምንም ብሎ በአንድ እጁ አገጩን በአንድ እጁ ደግሞ መሃል አናቱን ያዘና በኃይል ወደ ላይ ገጨው። በዚያን ጊዜ አንገቱ ሲቃና ብሩክ አነጠሰና አረፋው መትፋት ሲጀምር በስራው የተደሰተው ገብረስላሴ ጓደኛውን
በል ተርፏል፣ ቶሎ በል ያዝ፣ ቆይ ቆይ እግሩን በደንብ ያዝ
አለውና የውሳንሳ አድርገው ወደ መምህር የኔታ አፈወርቅ ይዘውት እየተወላገዱ ሄዱ። የኔታ አፈወርቅ ከዚህ ደብር የበቁ የሚባሉና የወጣላቸው የቅኔ መምህር ናቸው። በዚህም ምሽት ለቆሎ ተማሪዎቻቸው ትምህርት በመስጠት ላይ እያሉ ነበር የነ ገብረ ስላሴን ጥሪ ያዳመጡት።
የኔታ የኔታ
እያሉ በሩ ላይ ሆነው ሲጣሩ የኔታ አፈወርቅም የሚያስተምሯቸው ልጆቻቸውን ቆይ ቆይ እንዴ ዝም በሉ፣ ድምፅ የሰማሁ መሰለኝ ብሎ ሲናገሩ ፊደሉንና ዳዊቱን ሲያነበንቡ የነበሩ ተማሪዎች ባንዴ ጸጥ አሉ። እርሳቸውም ጆሮአቸውን አቁመው ሲያዳምጡ ብሎ ሲጣራ አቤት ያሉና ወደ በሩ አመሩ።
የኔታ
ይህኔ ገብረ ሥላሴ የብሩክን ትውከት አንገቱን ቀና አድርጎ እየጠራረገ ድንጋጤ ባፈጠጠበት አይኑ የሚለዋወጠውን የብሩክ ገጽታ ሲያስተውል እርሳቸው አዩትና ግራ ተገብተው በሹክሹክታ ድምፅ ምንድን ነው? ምን ገጥሞት ነው ሲሉ ጠየቁ። ገብረ ሥላሴም
ታንቆ ነው፣ ታንቆ ኖሮ ነው፣ እንዳጋጣሚ ወልዴን ያገኘው
አላቸው። በዚህን ጊዜ በአቅራቢያቸው የሚያንዣብበውን የሰይጣን መንፈስ መስቀላቸውን ከማህደራቸው አውጥተው በስመ አብ ወወልድ ወመንፈስ ቅዱስ እያሉ አራቱንም አቅጣጫ በመስቀላቸው ባረኩ። ሰይጣኑን እንዳባረሩም ኑ ወደዚህ አምጡት፣ አስገቡት አሏቸው። ከማስተማሪያው ቤቱ ጥግ ከምትገኘው ብቸኛ የጸሎት ቤታቸው እነርሱም ይዘውት ገቡ።